ሰላም ሰላም፣ መሐመድ ነኝ ከ World Programming Center። ዛሬ ይዤላችሁ የመጣሁት ስለ TeraBox ነው። በ TeraBox እስከ 1 terabyte data ችንን store ማድረግ እንችላለን። Audio፣ video፣ document ሊሆን ይችላል። ማንኛውም data እስከ 1 terabyte በ free store ማድረግ እንችላለን። ይህን የማሳያችሁ ይሆናል። ቻናላችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ሌሎች እንዲደርስ share ማድረጉን አይርሱ። ቀጥታ ወደ ትምህርቱ ነው የምንሄደው። አብራችን ነው። ጉግል ላይ እንገባና መጀመሪያ ሶፍትዌሯን install እናደርጋታለን። TeraBox የሚሉት ለ Android ሊሆን ይችላል፣ ለ App Store፣ I mean ለ Mac አለ፣ እንደዚሁም ለ Window አለ። በተለያየ በ desktop ስለማሳያችሁ በእነዚህ በምትፈልጉት install ታደርጉታላችሁ። እስከ 1 terabyte ድረስ በነፃ data ችንን store ያደርግናል። እንዲሁም large file transfer፣ በጣም ትላልቅ data ዎችን transfer ማድረግ እንችላለን። እንደዚሁም share ሊሆን ይችላል፣ የተለያዩ ነገሮችን ማድረግ እንችላለን ማለት ነው። በጣም ትልቅ data ይይዝልናል ማለት ነው። Memory ላያስፈልግን ይችላል። በጣም ትልቅ data ነው። እስከ 2 terabyte ደግሞ በየወሩ ብር በመክፈል store እናደርጋለን። እንደምታዩት እዚህ ጋር free 10 24 ወይም 1 terabyte እንደማለት ነው። ይሄኛው 124 GB ማለት 1 terabyte ነው። እስከ 1 terabyte data ችንን store ያደርግልናል ማንኛውም document ኦችን ማለት ነው። ይህን መጀመሪያ install እናደርገዋለን። Install እና download TeraBox የሚለውን click እናደርጋለን። እዚህ ጋር እንመርጣለን። Desktop ስለሆነ የምጠቀመው for Window ነው፣ ለ Android ሊሆን ይችላል። በስልካችሁም እንደዚሁም ከ Google Play Store install ማድረግ ትችላላችሁ። Free Window የሚለውን click እናደርጋለን። እንደምታዩት እዚህ ጋር install ሆኗል። እኔ ቅድሚያ install ስላደረኩት ይሄኛውን ላቁመውና እሱን open እናደርጋለን። TeraBox install ካደረጋችሁት በኋላ እዚህ ጋር desktop ላይ shortcut ይፈጥርና ስለሚከፍትልን እሱን open እንለዋለን። ስንከፍተው በዛ አይነት ነገር ነው የሚያመጣልን። በዚህ create ለማድረግ በሁለት አይነት create እናደርጋለን። አንደኛው በስልካችን create እናደርጋለን። ሁለተኛው ደግሞ በኢሜይላችን create ማድረግ እንችላለን ማለት ነው። እኔ የማሳያችሁ በስልካችን create እናደርጋለን ማለት ነው። እዚህ ጋር create an account ነው። ከዚህ በፊት ቁጥር ካላችሁ ወይም I mean ከዚህ በፊት ኢሜይል ካላችሁ ቀጥታ phone or email በማለት ገብታችሁ መክፈት ትችላላችሁ። እንደዚሁም ደግሞ login with የጉግላችሁን ቀጥታ automatically ይሄኛውን login በማለት ቀጥታ ወደዚህ ስለሚመጣ በዚህም መክፈት ትችላላችሁ ማለት ነው። እኔ እንደ አዲስ create ነው ማለት ነው። እዚህ ጋር create an account የሚለውን እነካለሁ። እዚህ ጋር phone or email የሚለውን ይሄኛውን click እናደርጋለን። እዚህ ጋር በስልክ ከሆነ እዚህኛውን ስልክ እዚህ ጋር እንጽፋለን። በኢሜይል ከሆነ ደግሞ ይሄኛውን click እናደርግና ኢሜይላችንን እዚህ ጋር እንጽፋለን ማለት ነው። እኔ በስልክ ስለሆነ እዚህኛው ላይ click አደርግና እዚህ ጋር ስልክ ቁጥራችንን እንጽፋለን ማለት ነው። ስልክ ቁጥሬን ጽፌያለሁ። ስልካችሁን ከጻፋችሁ በኋላ እዚህ ጋር send code የሚለውን እንነካለን። Send code የሚለውን click እናደርጋለን። 60 ሰከንድ ወይም 60 ሰከንድ ወይም 1 minute ትንሽ እንጠብቀዋለን። ወደ ስልካችን message TeraBox ይልክልናል። ከላከልን በኋላ እዚህ ጋር በማስገባት login የሚለው ነገር እንጫነዋለን ማለት ነው። Resend ደግመን እንለዋለን። እምቢ ካለ ድጋሚ እንልክ ይሄኛውን resend የሚለውን click እናደርገዋለን። እንደምታዩት ቤተሰቦች በስልኬ ላይ ልከውልኛል። በስልኬ ላይ message ኡን ልኮልኛል። ከላከልኝ በኋላ እዚህ ጋ እንትኑን እጽፋለሁ። ኮዱን የላከልኝን ኮዱን እዚህ ጋ አስገባለሁ። ጽፎልኛል። እኔ አስገባዋለሁ ይሄኛውን። Login ካረኩ በኋላ በዛ አይነት ነገር ነው የሚያመጣልኝ። Login ካረኩ በኋላ እዚህ ጋ picture፣ video፣ document፣ music and others የሚል አለ። በተለያዩ ነገሮች ቪዲዮ ከሆነ ቪዲዮ፣ document ከሆነ የተለያዩ ነገሮችን install ማድረግ ትችላላችሁ። I mean እዚህ ጋር ማስቀመጥ ትችላላችሁ። Upload በማድረግ ፋይላችሁን store ማድረግ ትችላላችሁ ማለት ነው። እንደምታዩት transfer ማድረግ እንደዚሁም upload ማድረግ የተለያዩ ነገሮች አሉ። እንደምታዩት እዚህ ጋር user የሚለው ላይ እስከ 2 terabyte storage ይሰጣል። ግን ለጊዜው ግን ለእናንተ 1 terabyte ነው የሚሰጣችሁ ማለት ነው። 1 terabyte data ችሁን store ማድረግ ትችላላችሁ። ስለዚህ ምንድነው የምናደርገው? Data ችንን አሁን ወደዚህኛው upload እናደርግ። ወደዚህኛው upload ነው የምናደርገው። እዚህ ጋር home እንገባና ይሄኛውን upload የሚለውን እንነካለን። Upload የሚለውን click እናደርጋለን። ወደ ኮምፒውተራችን ነው ይዞ የሚሄደው። ወደ ኮምፒውተራችን ይዞ ከሄደ በኋላ የምንፈልገውን data store ወይም click ማድረግ ነው። ይሄኛውን ለምሳሌ ABC ኮሌጅ የሚል data ነው። ይሄኛውን save እንበለው። እንደምታዩት upload እያደረገ ነው። Home ላይ እንገባና እንደምታዩት ABC ኮሌጅ የሚላል ABC ኮሌጅ የሚል አንድ data ወደዚህኛው upload አድርጌያለሁ ማለት ነው። በዛ አይነት ነገር data ችን store ማድረግ ትችላላችሁ። የፈለጋችሁ እናንተ store ማድረግ ትችላላችሁ። ቪዲዮ ሊሆን ይችላል፣ document ሊሆን ይችላል፣ እንደዚሁም ሌሎች ሌሎች ሊሆን ይችላል ማለት ነው። ይችኛቱን click እናደርግና ይችኛቱን የሶስት ነጥቧን click እናደርግና ይሄኛውን data ስም መቀየር ካለብን ሌላ ስም ABC ኮሌጅ የነበረው ወደ ሌላ ስም መቀየር ካለብን ይችኛቱን rename በማድረግ ስሙን መቀየር እንችላለን። Center ልንለው ይሄኛው ለምሳሌ center፣ እንደዚሁም ደግሞ folder በማስገባትም መቀየር ትችላላችሁ። Center እኔም change አድርጌዋለሁ። እንደዚሁም ደግሞ delete ማድረግ ከፈለጋችሁ delete ታደርጋላችሁ። Share ማድረግ ከፈለጋችሁም share ማድረግ ትችላላችሁ። እንደዚሁም ከዚህኛው ደግሞ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ሁለተኛ ደግሞ backup ላይ ብንመጣ data ዎችን backup ማድረግ እንችላለን። Backup folder የሚል አለ። ከ desktop ከኮምፒውተራችን ላይ የፈለግነውን data ያለበትን click በማድረግ ለምሳሌ data የሚለውን click አድርጌዋለሁ። Okay ነው የምለው፣ backup ነው የምንለው። Data የሚል አንድ folder ወደዚህኛው አምጥቼዋለሁ ማለት ነው። Backup የሚል እንደምታዩት ብዙ data የያዘ ነው። እንደምታዩት ብዙ data ዎች እየገቡ ነው። በዚህ መልኩ folder ኦችንም ወደዚህኛው backup ወይም ኮፒ ማድረግ እንችላለን ማለት ነው። እንደዚሁም application download ማድረግም እንችላለን። ሌሎች ሌሎችን ነገር እናንተ store ማድረግ ትችላላችሁ። ይሄኛው በዋናነት benefit ኡ እናንተ አንዴ የዚህኛውን user ከያዛችሁ በኋላ ስልካችሁ ቢጠፋም ምንም ችግር የለም። ዋናው ነገር ኮዷን በመያዝ እና የስልክ ቁጥራቸውን ሌላ ቦታ ስልክ ላይ በማስገባት data ችሁን ማግኘት ትችላላችሁ ማለት ነው። እስከ 1 terabyte data ዎችን store ማድረግ ይችላል። በጣም ተጠቀሙበት። Flash ምናምን memory ምናምን መግዛት ላያስፈልግ ይችላል። በዚህ ስንጨርስ እዚች የ setting ምልክቷን setting click እናደርግና log out ብለን መውጣት እንችላለን ማለት ነው። ለዛሬ ይህን ይመስል ነበር። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ የሆኑ like፣ comment፣ share አይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።